ብስሚላህ ራህማን ራሒም። ኢንሻአላህ ዛሬ ሱረቱ ዩኑስ ገጽ 212 አያ ወይም አንቀጽ 26 እስከ ገጽ 214 አያ ወይም አንቀጽ 52 ድረስ ኢንሻአላህ እናያለን። ብስሚላህ ራህማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። يقول الله عز وجل بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، للذين أحسنوا الحسنى وزيادة ولا يرهق وجوههم قتر ولا ذلة أولئك أصحاب الجنة هم فيها خالدون. للذين أحسنوا الحسنى ለነዛ በዱንያ ላይ ጥሩ ለሰሩት አልሑስና አላቸው። አልሑስና ጀነት ነች። ጥሩ ለሰሩት ጥሩ ይሰጣቸዋል። ያ ጥሩ ደግሞ የሚባለው ጀነት ነው። ይሄ ጥሩ የሚባለው ደግሞ በዱንያ ላይ ተግባር ይሄ ጥሩ ነው፣ ይሄ መጥፎ ነው የሚለን ደግሞ አላህ ነው። ምክንያቱም ያንን ጥሩና መጥፎውን ለኛ ቢተውልን እንናጋበታለን። አይ ይሄ ጥሩ አይደለም፣ ይሄ ጥሩ ነው ይላል። በአንድ ማህበረሰብ ውስጥ ጥሩ የሆነ ነገር በሌላ ማህበረሰብ ውስጥ ደግሞ ጥሩ አይደለም። ይሄ ባህሎቹ ራሳቸው አሁን በግልጽ ያሳዩናል ማለት ነው። አንዳንድ ባህል ውስጥ አንዳንድ ተግባራቶች ጥሩ አይደሉም። ሌላ ጋር ሄደህ እንደዛ ብታረግ ምንድነው እየሰራ ያለው ይሉሃል። በሌላው ውስጥ ደግሞ ያንን ማድረግ ደግሞ የሚያስመሰግን ተግባር ነው። ይሄ ሰዎች በራሳቸው አእምሮ ጥሩ መጥፎ የሚለውን ነገር ስለሚመዝኑና ስላሉ ሰዎች ስላስቀመጡት ነው። ጥሩ ነው የሚለው ማለትም የሚችለው አላህ ነው። መጥፎ ነው የሚለውና ከዛም የሚከለክለው አላህ ነው። ሱረቱል ሙልክ ላይ አላህ Subhanahu Wa Ta'ala ተባረከ الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم أيكم أحسن عملا፣ ሊፈትናችሁ ነው። ከእናንተ ውስጥ የተሻለ ስራ የሚሰራው ማን ነው? የተሻለ ጥሩ ነገር ማለት ነው። ለዚህ በዱንያ ላይ የተሻለን ጥሩን የሰሩ ሰዎች አልሑስና ጀነት ይሰጣቸዋል። ወዚያዳ ጭማሪም አለ፣ ምርቃት። ይሄ ምራቂ ወይም ጭማሪ ብሎ አላህ ያለው ምንድን ነው? ነብዩ ዓለይሂ ሰላቱ ሰላም እንደገለጹልን የጀነት ሰዎች ጀነት ገብቶ ካበቁ በኋላ ይጣራሉ፣ ጥሪ ይደረግላቸዋል። እናንተ የጀነት ሰዎች አላህ ቃል የገባላችሁን ቃሉን ሊያሟላላችሁ ይፈልጋል ተብሎ ይባላሉ። እንዴ ምንድነው ቃል የገባልን? ፊታችንን አላነጣልንም ወይ? ብርሃን አላደረገልንም ወይ? ከእሳት ገፍቶ ገፍትሮ ወደ ጀነት አልከተተንም ወይ? ጀነትን ደግሞ ዓይን ያላየው ጆሮ ያልሰማውን ጸጋ ሰጥቶን የለም ወይ? ምን አለ ሌላ ቃል የተገባልን ብለው ይላሉ። ምክንያቱም እዛው ውስጥ ያለው ደስታ ማንንም ነገር የሚያስረሳ ነው። የዛኔ አላህ Subhanahu Wa Ta'ala ሂጃቡን ይገልጣል፣ አላህን ይመለከታሉ። ያኔ ውስጥ ያሉበትን ጸጋ ረስተው አላህን መመልከት ከጸጋዎች ሁላ በላይ ሆኖ ያገኛሉ። ወዚያዳ ጭማሪ ብሎ ማለት ይሄ ነው። ጀነትን ብቻ ማግኘት ሳይሆን ይሄንንም አላህን ማየትንም ጸጋ ይሰጣሉ። አላህ ከነዛ ውስጥ አላህ ያድርገን። ምክንያቱም እድሜ ልክ የሰው ልጅ ኖሮ መጨረሻ ላይ ጌታችንን ሳናይ ነው እያመለክን ያለ ነው። መጨረሻ ላይ አላህን ስታይ ከዛ በላይ ደስታ የለም። የደስታዎች ጣራ የመጨረሻው ጸጋ አላህን ማየት ነው። የመጨረሻ ቅጣት ደግሞ አላህን ከማየት መቀጣት ነው። ከማየት መከልከል ነው። እነዚህን ዚያዳ ብሎ አላህ ስብሓነሁ ወተዓላ መጨረሻ ላይ ሲሰጣቸው ያንን ጸጋ አላህን ማየትን ጸጋ፣ የጀሃነምንም ሰዎች ደግሞ ምን ይላል? ወሁም ዐን ረቢሂም የውመኢዚን ለመሕጁቡን፣ እነሱም በዛን ቀን ከጌታቸው የተጋረዱ ናቸው። አያዩም አላህን ስብሓነሁ ወተዓላ ዘለዓለም። እንግዲህ ዱንያም ላይ ማንም ማየት አይችልም። ወደ አኽራም ሄዶ አኽራም አያዩም። የፈጠራቸውን ጌታ ለአንዴም ባይሆን ቢሆን ያላዩ የማያዩ ናቸው። ይሄ ደግሞ የመጨረሻ ቅጣት ነው። ትልቁ ደግሞ ጸጋ ማየት ሲሆን ትልቁ ደግሞ ቅጣት አለማየት ነው አላህን ስብሓነሁ ወተዓላ። ወላ የርሐቁ ውጁሃሁም ቀተሩን ወላ ዚላ፣ በእርግጥ ፊታቸውንም ደግሞ አዋራ አይሸፍነውም፣ ውርደትም አይሸፍነውም። ኡላኢከ አስሓቡል ጀነቲ ሁም ፊሃ ኻሊዱን፣ እነዛ የጀነት ሰዎች ናቸው፣ በጀነትም ዘውታሪዎች ናቸው ይላል አላህ። የአኺራ ደረጃዎች ብዙ ናቸው። የመጀመሪያው የአኺራ ምዕራፍ ቀብር ነው። ቀብር አንደኛው የአኺራ ምዕራፍ ነው። በቀብር ውስጥ ምን ያህል እንደምንቆይ አላህ ብቻ ነው የሚያውቀው። እዛ ውስጥ ኑሮ አለ። የጀነት ጨፌ ወይም የጀሃነም ጉድጓድ ነች አሉ። እቺ ጉድጓድ ቀብር የምትባለዋ እዛ ውስጥ አላህ ስብሓነሁ ወተዓላ አጣቅሟቸው ጥሩ ኑሮ አኑሯቸው ቅያማም ሲነሱ በሰላም የሚነሱ አሉ። ቀብር ውስጥ ደግሞ የሚቀጡ ደግሞ አሉ። የተለየ ቅጣት አለ ቀብር ውስጥ። በምንነሳበትም ጊዜ እንደዚሁ ነው። መነሻው ከጉድጓድ ተነስተህ የምትቆምባት timing ወቅት፣ እሷ ደግሞ ሌላ የራሷን የቻለች ጭንቅ ነች። የሰው ልጅ ከእናቱ ሆድ ውስጥ በሚወጣበት ጊዜ ይጮሃል። ወደ ተለየ ዓለም ነው የመጣው። እናት ትንከባከበዋለች፣ ወደ ጡቷ ታመጣዋለች፣ ታባብለዋለች። አካባቢው ያሉት ሰዎች ሁላ ይሯሯጣሉ ሊያጥቡት፣ ምን እርዳታ ሊሰጡት። ለራሱ ምንም ማድረግ የማይችልበት አቅም ላይ ነው ያለው። አካባቢው ላይ ግን ያሉት ሁሉም ለሱ ደህንነት ነው የሚሯሯጡት። በተቃራኒው ደግሞ ከትልቋ እናታችን ሆድ ከምድር ላይ በምንወጣበት ጊዜ ደግሞ ፈላ አንሳበ በይነሁም፣ ዝምድና የሚባል ነገር የለም። የዛኔ ጭንቀት ነው፣ ድንጋጤ ነው። ወሁም ሚን ፈዘዕን የውመኢዝን አሚኑን። ምእመናን ግን ከዛች ቀን ድንጋጤ የተጠበቁ ናቸው። ብድግ ስትል ሌላ ዓለም ውስጥ ነው። እንደ እናትህ አንከባክቦ አይዞህ አብሽር የሚልህ ስራህ እዚህ ዱንያ ላይ የሰራኸው ነው አብሽር የሚልህ እንጂ ወይም አብሽር እንድትባል የሚያደርግህ እንጂ እዚህ ላይ የከፋህ ጊዜ የከፋ አይነት አስተናነስ አነሳስ ነው የምትነሳው። ድንጋጤው ብቻ ይበቃል። ከዛ በኋላ ደግሞ ውርደት መከናነብ የሚባል ነገር አለ። ዱንያ ላይ እንኳን ሰዎች ፊትህን ሲያነቡ ዛሬ ማሻአላህ ፊትህ ፈካ ብሏል፣ ጥርስ በጥርስ ሆነሃል፣ አልሳክም እኮ ያነቡታል ፊትህን። ምን ነው ዛሬ ደግሞ ፊትህ ከሰል መስለዋል፣ ነጭ እኮ ነው ሰውየው፣ ጥቁር ብለሃል፣ ምንድን ነው ያነቡታል። አዎ እባክህ እንደዚህ አይነት ችግር አጋጠመኝ፣ አልሰማህም እንዴ እንደዚህ ሆንኩኝ እኮ ይላል።
ውርደት ደግሞ ከዛ በላይ ያጠቁራል ፊትን። ውርደት፣ መዋረድ፣ አንድ ሰው በማህበረሰብ ውስጥ ስም፣ ቦታ ምን ያለው በውርደት ቦታ ላይ ተገኝቶ ስታይ እንዴት ነው? በጣም ይከብዳል። ተመሳሳይ ሰው በስልጣን ላይ ያሉ ብዙ ሰዎችን አይተናል። አትንኩኝ የሚሉ፣ ሰውን የሚጠየፉ፣ መሬትን እንዲህ የሚረግጡ የሚዘሉ ተከርችመው ቴሌቪዥን ፊት ለፊት ሲቀርቡ ምን ያ ፊት እና ትላንት ሰው ፊት ለፊት ቆሞ የሚናገሩት ተመሳሳይ ፊት ነው። ሌላ ጭንብል ለብሶ አልመጡም፣ ግን የተለየ ፊት ነው። ታነበዋለህ እንደዚሁ የውርደት ፊት። እነዚህ ሙጅሪሞች፣ እነዚህ ሙእሚኖች የውርደት የሚባል ነገር አያጋጥማቸውም። አንገታቸውን ቀና ብሎ የሚነሱ፣ ፊታቸውን ምንም አዋራም ጨለማም አይወርሳቸውም። ወለዚነ ከሰቡ ሰይአት፣ በተቃራኒው ደግሞ ክፋት ሰብስበው የመጡት፣ እነዛ ጥሩ ስራ ሰብስበው ነው የመጡት። ጀዛኡ ሰይአቲን ቢሚስሊሃ፣ ተመሳሳይ ክፋት ነው እዛ የሚሰጡት። ወተርሃቁሁም ዚላ፣ ውርደት ፊታቸውን ያካብባል ወይም ይሸፍናቸዋል። ምክንያቱም የሰሩ ስራ ይታያል። ስራው በአኺራ ላይ ቁሳዊ ነገር ነው ሆኖ ነው የሚመጣው። ይሄ ምንድን ነው? ይሄ ሰላት ነው፣ ይሄ ምንድን ነው? ይሄ ጾም ነው፣ ይሄ ሐጅ ነው ተብሎ የሚዳሰስ የሚጨበጥ ስራ ሆኖ ነው ነገር ሆኖ ነው የሚመጣው ቂያማ ቀን። ይሄም ብቻ አይደለም፣ በውስጥህ ያሰብከው ወንጀሎች ይወጣሉ። ክፋት የሚባለው ይሄ ክፋት ነው። ምቀኝነት ይሄ ምቀኝነት ነው። ወሑሲለ ማ ፊ ሱዱር አለ አላህ ሱብሓነሁ ወተዓላ። በልብ ውስጥ ያለው ነገር የወጣ ጊዜ አለ። እዚህ ቆፍረን የምናወጣው ጋዝ ነው፣ ወርቅ ነው፣ ሌላ መዳብ ነው፣ ብር ነው። ከዛ ከተደበቀበት የሚወጣው ቂያማ ቀን እነዚህ ክፋቶች ናቸው። ከዛ ከተደበቀበት የሚወጣው ኸይር ስራ ነው። ሳሊሕ ማሻአላህ፣ የዚህ ሰውዬ ውስጡ ማሻአላህ ነው ይባላል። ያ ሰውዬ ውስጡ አሁን ማንም ያነባል፣ የማንንም ውስጥ ማንም አያነብም። የዛን ቀን ግን የውስጥህ ሁላ ወደ ውጭ ወጣና wow ይላል ሁሉም ሰው። ይሄ ሰውዬ አንገቱን ይደፋል ወይስ አንገቱን ነው ቀና የሚለው? አንገቱን ቀና አድርጎ ነው የሚሄደው። ምክንያቱም ጥሩ ነገር ነው የያዘው። የነዛ ደግሞ ይዋረዳሉ። ምክንያቱም በዛ በልቡ ውስጥ ምናልባት የገዛ አባቱን፣ የገዛ እናቱን፣ የገዛ ቅርብ ዘመዱን የበደለበት ልብ ይዞ ነው የመጣው። ወተርሐቁሁም ዚላ ማ ለሁም ሚነላሂ ሚን ዓሲም፣ ከአላህ ቅጣት የሚከለክላቸው፣ የሚጠብቃቸው፣ የሚታደጋቸው የላቸውም። ከአነማ ኡግሽየት ውጁሁሁም ቂጠዐን ሚነ ሌይሊ ሙዝሊማ፣ ይመስላል እንደ ፊታቸው የጨለማ የእኩለ ሌሊት ጨለማ very ድቅድቅ ያለ በዛ የተከናነበው ፊታቸው ያ ያካበባቸው ነው የሚመስለዋል። የሌሊት ጥቁረቱ ፊታቸው ያን ያህል ይጠቁራል። ኡላኢከ አስሓቡ ናሪ ሁም ፊሃ ኻሊዱን፣ እነዛ የጀሃነም ሰዎች በጀሃነም ውስጥ ዘውታሪዎች ናቸው። ስለዚህ ገና ጀሃነም ግቡ ጀነት ግቡ ሳይባል እዛ ሜዳ ላይ ማን የጀነት ማን የጀሃነም እንደሆነ ይታወቃል። ትለያለህ። ወየውመ ነሕሹሩሁም ጀሚዓን ሱመ ነቁሉ ሊለዚነ አሽረኩ መካነኩም አንቱም ወሹረካኡኩም ፈዘየልና በይነሁም ወቃለ ሹረካኡሁም ማ ኩንቱም እያና ተዕቡዱን። ቅያማ ቀን ደግሞ ሁላቸውንም ስንሰበስብ አላህ ስብሓነሁ ወተዓላ ማንም ምድር ላይ ሞቶ አፈር ሆኖ ተቀላቅሎ እዛ ተረስቶ የሚቀር የለም፣ ይወጣል። አይ ድብብቆሽ ኩኩሉሉ ሲጫወት አንዳንድ ሰው ይደበቅና እዛው በቃ አልወጣም ይላል። እንደዛም ኩኩሉ ተደርጎ ገብቶ የሚቀር የለም። አይኔ ተመችቶኛል እዚህ አልነሳም እናንተ ሂዱ የሚልም የለም። ሁሉንም ነው አላህ የሚያመጣው። ሁሉንም በዛ ሜዳ ላይ ያወጣዋል። ثم نقول للذين أشركوا እነዛ ከአላህ ሌላ ሌላውን አምጥተው ያሻረኩትን እንላቸዋለን፣ መካነኩም አትንቀሳቀስ፣ ባለህበት ቁም ይባላል። ቁም አንቱም ወሹረካኡኩም እናንተም ስትገዙት የነበረውም እዛው ቆዩ። ከዛ በኋላ ፈዘየልና በይነሁም እንለያቸዋለን አለ አላህ Subhanahu Wa Ta'ala። ይገዙት የነበረውን እና የሚገዙትን ሰዎች ይለያል። ወቃለ ሹረካኡሁም እነዛ የሚገዟቸው ጣዖቶችም ይሁኑ መላኢኮችም ይሁኑ ጂኖችም ይሁኑ ማንም ምን ይላሉ? ማ ኩንቱም ኢያና ተዕቡዱን እኛን አልነበረም የምትገዙት ይሏቸዋል። ምክንያቱም አያውቁም እየተገዟቸው መሆኑን፣ እየተገዟቸው መሆኑን እንኳን አያውቁም። ገብርኤልን የሚገዛ ገብርኤል አያውቅም ስላንተ። ሚካኤልን የምትገዛ ሚካኤል ስላንተ መፈጠር አያውቅም። ወይም ደግሞ መልእክተኛን የምትገዛ አያውቁም ስላንተ። እንጨት የሚገዛው አጠገብህ እየተናገርከው አያውቅም ስላንተ። ማ ኩንቱም ኢያና ተዕቡዱን በፍጹም እኛን አትገዙም ነበረ ይላሉ። ፈከፋ ቢላሂ ሸሂደን በይነና ወበይነኩም እንዳውም መስካሪ አላህ አለ በእኛና በእናንተ መካከል። ማን ነው የሚለው? ይሄ ሲገዙት የነበሩት ነገር ነው። አላህ ይመስክር በእኛ መካከል። ኢን ኩና አን ዒባደቲኩም ለጋፊሊን በእርግጥ እናንተ እኛን ስለመገዛታችሁ ምንም ነገር እንደማናውቅ አላህ ይመስክር፣ አናውቅም እኛ ብለው ይላሉ። አያውቁም። አንተ ግን እርዳኝ ብለህ ኡኡ ብለህ እዚህ ታለቅሳለህ። እሱ የረዳህ ይመስላል። ሸይጣን ሊያታልልህ ያስቀምጥልሃል የሆነ ነገር። ኦ አገኘሁ ሰጠኝ ጌታዬ ትላለህ። ሸይጣን አንተን ከመስመር ሊያወጣ ሌላን ነገር ስትገዛ ያቀብልሃል። ሕፃን ልጅ አባቶቹ ወላጆቹ ሲያታልሉት ዘንድሮ ይሄ Christmas gift የሚሰጠው ማን ነው? ሳንታ የሚባል አላቸው። ሳንታ ምን እንዲሰጠህ ትፈልጋለህ? እኔ ብስክሌት ነው የምፈልገው ይላል። ሳንታ ብስክሌት እንዲሰጠኝ ነው የምፈልገው፣ እሱን ነው የምለምነው። እኔ ደግሞ cellphone ነው የምፈልገው፣ እኔ ደግሞ እንደዚህ። ወላጆቹ ይኮረኩሩታል፣ ያቺ time ሳትመጣ ማለት ነው። እና ጠይቅ ይሰጥሃል፣ ጠይቅ ሳንታ ያመጣልሃል ይሉታል። እና Christmas Eve ላይ ያንን ልጆቹ የለመኑትን የጠየቁትን ሲተኙ ያስቀምጡላቸዋል። ጠዋት ሲነሳ ያገኛል። ኦ ባባ ማማ ይልና እናቱ ጋር አባቱ ጋር አንኳኩቶ ሳንታ አመጣልኝ እኮ። አመጣልህ? አዎ። አመጣ ሰጠህ? አዎ። እናት ታውቃለች፣ አባት ያውቃል። ልጁ ያውቃል? አያውቅም። ግን ማወቁ ይቀራል አንድ ቀን አይቀርም። እንዳውም እሱም ለልጆቹ እንደዛ ያደርጋል። እሱም እናቴ ሸውዳኝ ነበር ለካ፣ አባቴ ሸውዶ ለካ ሲሰጠኝ የነበረው ማን ነው? ሳንታ አይደለም፣ እነዚህ ወላጆቼ ናቸው ይልና እሱ ራሱ በተራው ምን ማድረግ ይጀምራል። እነዚህ ሌላውን ይገዙ የነበሩ ሰዎችም ደግሞ እንደዚህ ሲጠይቁ እንደዛ በጎን የሚሰጣቸው አላህ ሳይሆን ማን ሸያጢኖቹ ናቸው። ማወቃቸው ይቀራል አይቀርም፣ ቂያማ ቀን ያውቃሉ። Too late ይጠቅማል። የዛኔ ቢያውቁት አይጠቅምም።
እነዚህማ ይምላሉ አለ እኮ አላህ ስብሓነሁ ወተዓላ። አላህ ይመስክር፣ እኛ ስለ እናንተ ምንም እንደማናውቅ ይመስክር ይሁን አላህ ሁሉንም የሚመለከተው ጌታ ብሎ በመስካሪነት የሚጠሩት ማንን ነው? አላህን። ናም ሁናሊከ ተብሉ ኩሉ ነፍሲን ማ አስለፈት ወሩዱ ኢለላሂ መውላሁሙል ሐቅ ወደለ ዐንሁም ማ ካኑ የፍተሩን። እዛ ነው እንግዲህ ያው ይላል አላህ ስብሓነሁ ወተዓላ እያንዳንዷ ነፍስ የሰራቸዋን ስራ የምትገመግመው የዛኔ ነው። ስራዋን ትገመግማለች። ጥሩ ሲሆን ማሻአላህ አልሐምዱሊላህ ጥሩ ሰርቻለሁ፣ አይ ጥሩ አልሰራሁም ብለው የሚሉት የዛኔ ነው። ወደለ ዐንሁም ማ ካኑ ሁናሊከ ተብሉ ኩሉ ነፍሲን ማ አስለፈት፣ ቀደም ብሎ ያሳለፈችው ማለት ነው። ወሩዱ ኢለላህ መውላሁሙል ሐቅ፣ ወደ አላህ ተመላሽ ተደረጉ። እዚህ ዱንያ ላይ የለም እዛ መቀስቀስ የለም ምናምን ሲሉ የነበሩ ሰዎች ይነሳሉ፣ ፊት ለፊት ቀረቡ፣ ወደ አላህ ይመጣል ሁሉም ሰው። መውላሁሙል ሐቅ እውነተኛ የሆነ አምላካቸው ዘንዳ እኛ አምላካችን እንደ ገሌ ነው እገሌ ነው እገሌ ነው ሲሉ የነበሩ ሁላ ከዛ ከውሸት አምላክ ወደ እውነተኛው አምላክ ፊት ነው የሚቀርቡት። ወደለ ዐንሁም ማ ካኑ የፍተሩን፣ እነሱ ሲፈበርኩት የነበሩት አማልክቶች ይጠፉባቸዋል፣ ዞር ይሉላቸዋል። በጣም በሚያስፈልጉበት ወቅት ላይ፣ እርዳታ በሚከጅሉበት ወቅት ላይ ይክዷቸዋል። ያ ወቅት ነው የጭንቅ ወቅት፣ ያ ወቅት ነው የምንዳ ወቅት። በዛ ወቅት ላይ ዞር በል እኔ አላውቅህም ይለዋል። ወደ ዱንያ ተመልሶ እንዳይሰራ በሩ ተዘግቷል፣ ተቆልፏል፣ መመለሻ የለውም። One way ticket ነው፣ የለም ወደ ኋላ መመለስ። ስለዚህ ያ ቀን ከመምጣቱ በፊት እዚሁ ዱንያ ላይ ማስተካከል ትችላላችሁ ነው የሚለው አላህ ሱብሓነሁ ወተዓላ። ተስተካከሉ፣ የተሻለን ስራ ይዛችሁ ኑ፣ ክፉ ስራ ሰርታችሁ እንዳትመጡ ነው። ቁል መን የርዙቁኩም ሚነ ሰማኢ ወልአርድ አመን የምሊኩ ሰምዐ ወልአብሳረ ወመን ዩኽሪጁ ልሐየ ሚነል መይቲ ወዩኽሪጁ ልመይተ ሚነል ሐይ ወመን ዩደቢሩ ልአምር ፈሰየቁሉነ አላህ ፈቁል አፈላ ተተቁን። አሁን በምን መጣባቸው? በሚያውቁት በሚያምኑት ጉዳይ። ይህንን የምታጸድቁ ከሆነ ታዲያ ለምንድን ነው የማታምኑት ነው። በወቅቱ ነቢዩ ዓለይሂ ሰላቱ ሰላም ዘመን ላይ የነበሩት ሙሽሪኮች ሰማይ ምድርን የፈጠረ አላህ፣ የሰውን ልጅ የፈጠረ አላህ መሆኑን ያውቃሉ፣ ያምናሉ። እነዚህ አማልክት ናቸው ብሎ የሚገዟቸው ወደ አላህ ሊያቃርቡን፣ ሊያማልዱን፣ ሊያጣጉን ነው እንጂ ለሌላ አይደለም ብሎ ነው የሚያምኑት። ስለሆነም በሚያምኑት ጉዳይ በሚያውቁት ጉዳይ ላይ በመመስረት አምልኮም ለዛ አካል ብቻ መሆኑን ሲገልጽላቸው በላቸው አለ አላህ ሱብሓነሁ ወተዓላ። ቁል በላቸው መን የርዙቁኩም ሚነ ሰማ፣ ከሰማይ ዝናብ አውርዶ ከመሬት አብቅሎ የሚረዝቃችሁ የሚለግሳችሁ ማን ነው በላቸው። ሚነ ሰማይ ወልአርድ አመን የምሊኩ ሰምዐ ወልአብሳር፣ አይንን ጆሮን የፈጠረ ያለው ሊሰጥም ሊነፍግም የሚችለው ማን ነው በላቸው። ወመን ዩኽሪጁ ልሐየ ሚነል መይት ወዩኽሪጁ ልመይተ ሚነል ሐይ፣ ሕያው ያለውን ነገር ከሙታን የሚያወጣ ሙታንን ከሕያው የሚያወጣ ማን ነው? ወመን ዩደብሩ ልአምር፣ ሁሉንም ጉዳዮች የሚያስኬደው የሚያስፈጽመው ማን ነው በላቸው። ፈሰየቁሉን አላህ፣ አላህ ነዋ ይላሉ። እንግዲያውስ ፈቁል አፈላ ተተቁን፣ እሱ ይሄ ሁላ በሱ እጅ ሆኖ እናንተ ለምንድን ነው ታዲያ እነዚህን አማላጅ ናቸው እንደዚህ ናቸው እያላችሁ የምትፈላሰፉት? እርግፍ አድርጋችሁ ይሄንን ብቻ አትገዙም ወይ ነው። ስለዚህ argument ላይ ከሌላ ሰው ጋር ስትከራከር እሱ በማያምነው ጉዳይ ላይ ሆነ ልታሳምነው አትችልም። እሱ በሚያውቀው በሚያምነው ጉዳይ ላይ በመመስረት ከዛ ወደዚህኛው ከፍ ማድረግ ነው። ያንን ነው ያደረገው። ሰማይ ምድርን የፈጠረ ፈጣሪ አለ ብሎ ያምናሉ እነዛ ሰዎች። ዓይን ጆሮ የሰጠን እሱ ነው ብሎ ያምናሉ። ከሰማይ ዝናብ አምጥቶ ከመሬት አብቅሎ የሚያበላን እሱ ነው ብሎ ያምናሉ። ጉዳያችን በሱ እጅ ነው ብሎ ያምናሉ። ስለዚህ ይሄ ከሆነ እነዚህን ጥቃቅን አማልክትን ተዉት። በሙስሊሞችም ቢሆን ያ አላህ ያ አላህ እንደማለት ፋንታ ያ ነቢይ ያ ነቢይ እያሉ የሚጣሩ ሰዎች አሉ። ያ እገሌ ያ እገሌ ያ እገሌ እያሉ የሰዎች ደጋግ ሰዎችን ስም እየጠሩ የሚማጸኑ ሰዎች አሉ። ተወሱል ምናምን እያሉ አቋራጩን እየሰጠ ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ፣ ባሮቼ ስለ እኔ ከጠየቁ እኔ ቅርብ ነኝ ያለው አላህ። አንተ ለምንድን ነው በአንተና በአላህ መካከል ርቀት የምትፈጥረው? ለምን gap ትፈጥራለህ? ከአላህ የሚያርቅህ ስራ ነው። ወደ አላህም የሚያቃርብህ ስራ ነው። ቅርብ ነኝና በስራችሁ ቅረቡ ነው። ያንን ማድረግ ነው የሚሻለው ወይስ እንደ ሰው ልጅ እገሌ መስሪያ ቤት ማን አለ እዛ ሰው የምታውቀው ሰው እያልክ በጎን መሄድ? ይሄ ከአላህ ጋር አይሰራም። ለዚህ ዳዕዋ ስናረግ ለሌሎች በሚያውቁት ነገር ላይ በመመስረት ነው። ይሄ ያልገባቸው አንዳንድ የዳዕዋ ሰዎች የዚሁ አላህ ባለው መሰረት ደግሞ ሌላውን argument ወይም ደግሞ ሰዎችን ወደ ዳዕዋ ወደ ዲን ለማምጣት የሚሞክሩ ሰዎች አሉ። ያ ትክክል አይደለም። እዚህ አሜሪካ መጥተህ ፈጣሪ የሚባል የለም ዝም ብሎ ነው የሚሉ ሰዎች ናቸው ብዙ። አሁን እየበዙ ነው። አብዛኛው ቤተሰብ ትልልቅ ሽማግሌዎቹ ካልሆነ በስተቀር ልጆቻቸው atheist ናቸው። እኔ አላምንም ይልሃል። ልጆቻችን ትምህርት ቤት ከነሱ ጋር የሚሄዱ ይነግሩሃል። አላህ ይጠብቀን። አንዳንድ የሙስሊም ልጆችን በእነሱ ተታለው እባክህ የለም የሚሉ አሉ። መጪው አላህ ካልጠበቀን ወደዛ ነው፣ ወደ መካድ ነው የሚሄዱት። በቃ የለም የለም። እነዚህን ሰዎች ዳዕዋ ስታረግላቸው ይህንን አንቀጽ አምጥተህ ሰማይ ምድርን የፈጠረው ማን ነው? ማን ነው አይን የሰጠህ? ማን ነው ጆሮ የሰጠህ? ጉዳይ በማን እጅ ነው ያለው? በማንም ይልሃል። በማንም ነው የሚልህ። አላህ አይልህም ይልሃል እንዴ? አይልህም። ሰማይ ምድርን የፈጠረው ማን ነው? Big Bang ነው ይልሃል። Big Bang ነው የፈጠረው። ራሱ ቡው ብሎ ነው የተፈጠረው። አይን ጆሮ የሰጠህ ምንድን ነው? Natural nature ነው የሰጠችኝ። ይህንን በዚህ አይነት argument አትመጣበትም። እዛው ኪው አድርጎ ይተዋሃል። በቃ እንዴ አላህ እንደዚህ ፈሰይቁሉን አላህ ብሏል እኮ አላህ ነው ይላሉ። እነዚህ ደግሞ አላህ ነው አላሉኝም። በቃ ከራስህ ጋር ተላትመህ ትቀራለህ። ስለዚህ ዳዕዋ የሚያደርግ ሰው አላህ እነዛን ሰዎች ከዚህ የተነሳላቸው ከዚህ level የተነሳላቸው ለምንድን ነው? ይህንን ስለሚያምኑ ነው። ከዛ ላይ ነው አንተ እርሶ እንትን ያለው። ስለዚህ እነዚህ ሲጀመር አላህ የለም የሚሉ ሰዎች ናቸውና እነዚህን ወዴት ነው የምትጠራቸው? ወደ ተውሂድ ሩቡብያ ነው። እነዚህ ተውሂድ ሩቡብያን አላቸው። ሰማይ ምድር የፈጠረው እሱ ነው። ይሄ ተውሂድ ሩቡብያ ይባላል። ይሄንን ማመን ብቻ ጀነት አይከትህም። ምክንያቱም ኢብሊስም ያውቃል ሰማይ ምድርን ማን የፈጠረው ካልከው አላህ ነው፣ አይከራከርህም። ማወቁ ግን ጀነት ይከተዋል አይከተውም? ተውሂድ ሩቡብያ ብቻውን ጀነት አይከትም። ተውሂድ አልዒባዳ ነው ይሄ ተውሂድ አልኡሉህያ የምንለው መገዛት ነው። ካወቅ እንግዲያውስ እሱ ነው ካልክ አፈላ ተተቁን አትፈራም፣ አትመለስም፣ ለእሱ አትታዘዝም ነው ቀጥሎ ያለው step። ስለዚህ እነዚህኞቹ እዚህ አሜሪካ ላይ ያሉት atheist ወይም ደግሞ ፈጣሪ የለም የሚሉትን ተውሂድ ሩቡብያ መነሻ አናደርግም። ወደ ተውሂድ ሩቡብያ ነው የምናመጣቸው። መጀመሪያ ወደዚህ ነው የምናመጣቸው። እንዴት ነው የምናመጣው? እንዴት ነው የምናመጣው? ምክንያቱም አላህ የለም፣ ፈጣሪ የለም፣ እናት አባቴ ተገናኝቶ ነው የፈጠሩኝ period። ስለዚህ መነሻ ምንድን ነው? ፈጣሪ ለመኖሩ ማስረገጫ ነው። ከዛ ፈጣሪ ነው ካለህ በኋላ okay ተገዛው፣ ትእዛዙን አክብረው ወደሚባለው ደግሞ ሁለተኛው እንሄዳለን። So ዳዕዋ ስናደርግ እነዚህን ነገሮች መማር ማወቅ አለብን ማለት ነው። እና አንዳንድ ሰዎች በተለይ ከመካከለኛ ምስራቅ የሚመጡት በቃ ይህንን እንደ መነሻ አድርገው ተደላድለው በሄዱበት ቦታ ይችን ይዘው ነው እንደ ሻንጣ የሚዞሩት። ኧረ እባካችሁ አንዳንዶቹ በቃ የሚጣሉን አሉ። እዚህ ትንሽ ይሄ ነገር አይሰራም፣ ይሄ የማያምኑ ሰዎች አሉ። ትንሽ ወረድ ብለህ ከታች ጀምርላቸው፣ ምክንያቱም የለም ነው የሚሉት። አንተ ተውሂድ ሩቡብያን እንደ ተስማሙበት እንደ argument እንደሌለው ጉዳይ አድርገህ መነሻ ማድረግ አትችልም። ምክንያቱም እሱ ራሱ ጥርጣሬ ውስጥ ገብቷል፣ debatable ሆኗል። ለዚህ ያንን ዝቅ ብለህ ማነው ይህን ውሃ የፈጠረው? የሰው ልጅ አፈጣጠር፣ የውሃ አፈጣጠር፣ የሁሉም ነገሮች ፍጥረት አላህን የሚያመላክቱ መሆኑን ማሳየት አለብን። ሳይንስ ብዙ ጊዜ ሰዎች ምን ይላሉ? የዱንያ ትምህርት ነው፣ የዱንያ ትምህርት ነው ተው ሲሉ እሰማለሁኝ። ማን ነው ያለ? Pure science፣ ሳይንስ የተባለው ትምህርት የሸሪዓ ትምህርት ነው። ሳይንስ ወደ አላህ ነው የሚያመላክተው። Theory ማለት አይደለም። ሳይንስ ብሎ ማለት አዲስ ነገር መፈልሰፍ ሳይሆን ያለን ነገር ማግኘት ነው። Discovery ነው አይደለም ሳይንስ። ይሄ ውሃ ብዙ ጊዜ ምሳሌ አደርጋለሁ፣ ምክንያቱም ስለምታውቁት ነው። ሁለት ሃይድሮጅንና አንድ ኦክሲጂን ነው። ሳይንስ ነው አይደለም? ሳይንስ የሚነግርህ ይሄን ነው፣ ሌላ ነገር እኮ አይደለም። ሃይድሮጅን እነሱ ነው የፈጠሩት። ሳይንቲስቶች ሃይድሮጅንን ፈጥረዋል ወይም ኦክሲጅንን ፈጥረዋል? አንዱንም አልፈጠሩትም። ሁለት ሃይድሮጅን አንድ ኦክሲጅን ሲቀላቀል ውሃ የሚባል ነገር ይሰጣል የሚለውን ነገር አወቁ። በላቦራቶሪ በምናምን እንትን አድርገው ውሃ የሚባለው content ኡ ይሄ ነው አሉ። ስለዚህ ያለን ነገር ነው ያወቁና የነገሩን እንጂ የሌለን ነገር አልፈጠሩም። ግልጽ ነው። ሳይንስ ብሎ ማለት ይሄ ነው። ሳይንስ የአላህን ህግጋት ማወቅ ማለት ነው። ከኢትዮጵያ መኪናም አይቶ ማያውቅ፣ አውሮፕላን አይቶ ማያውቅ፣ ምን የማያውቅ፣ jungle ውስጥ ምን ውስጥ ጫካ ውስጥ ያለን ሰው ልብስ ለብሶ ማያውቅ አምጣው እዚህ አሜሪካ ትልቅ ሆስፒታል ውሰደው። ሳምባዬን ነው ያመመኝ ይላል፣ ወይም ኩላሊቴን ነው ወይ ልቤን ነው ይላል። ውሰደው ሐኪም ቤት ያይና ይሄ ኋላ ቀር ነው፣ የዚህን ሳምባ እኛ አናውቀውም፣ ወይም የዚህን ኩላሊት የተለየ ኩላሊት ነው አናውቅም፣ ወይ የዚህ ጉበት የተለየ ነው ሲሉ ሰምታችኋል? ማንም ምንም እንደው አይኑን እንኳን አያሽም ዶክተሩ። አስገቡልኝ ነው የሚለው። አስገብቶ በቃ የሚደረገውን ነገር ነው የሚያደርገው። ለምን? ምክንያቱም እኔ ጋር ያለችው ኩላሊትና እዛ ስልጣኔ የሚባል ነገር ያላየው ሰውዬ ኩላሊት ስራዋ ተመሳሳይ ነው። ልቤና የዛ ሰውዬ ስራ ተመሳሳይ ነው። የደም ግፊቷ፣ ህጉ፣ ስርዓቱ ሁሉም አንድ። የሳይንስ ብሎ ማለት ይሄ ነው። ይሄንን ሳይንስ ነው የተማረው ሰውየው። ሌላ ነገር አልተማረም እኮ። አንድን ነገር ተምሮ ሁሉም እንደዛ ነው ማለት ነው። Generalize ማድረግ ነው። አንድ ሐኪም የልብ specialist የእያንዳንዱን ሰው ልብ ሄዶ አይተዋል? አላየም እኮ። የተወሰኑ ልቦችን አይቶ ሁሉም ልቦች በዚህ ነው የሚሰሩት ብሎ አስቀመጠ። ማን ነው በዛ አይነት እንዲሰራ አድርጎ ያስቀመጠው? አንድ ፈጣሪ አንድ ባይሆን ሁለት ሶስት ቢሆኑ፣ አይ እዛ አካባቢ የሚኖሩ ሰዎች ልባቸው የተለየ ነው፣ ደማቸው ራሱ አረንጓዴ ነው። ምክንያቱም ሌላ ፈጣሪ እኔ የዛ ሰውዬ ፈጣሪ ደሙ ቀይ ነው፣ እኔ አረንጓዴ ነው የማደርግላቸው ይላል።
ቶዮታና BMW አንድ ነው እንዴ? Company ው የተለያየ ነው። ስለዚህ BMW ሂድና company ውሰደው፣ እዛ ቶዮታ company ስሩልኝ በላቸው። ኧረ እኛ አናውቅም ይሄንን፣ እዛ የ company ው ጋር ውሰድ ይለዋል። ምክንያቱም ፈጣሪው ሌላ ነው። እነዚህ ሳይንስ የሚባሉት ነገሮች ሁሉ የሚያመላክቱት ምንድን ነው? ወደ አላህ ነው። ስለዚህ እነዚህ አላህ የለም የሚሉት ሰዎች ማን ነው ታዲያ? ሁሉም ዓለም ላይ ሁሉም የሰው ልጅ ኩላሊቱ በተመሳሳይ ነገር እንዲሰራ ያደረገው ማን ነው? አንድ ባይሆን ሁለት ቢሆኑ ሶስት ቢሆኑ አንድ ሐኪም የሌላውን ማከም ይችላል አይችልም? ወደዚህ ነው የምናመጣቸው፣ ወደ ሳይንስ። ሳይንሱ አያ ነው፣ አያ ከውንያ ይባላል። ግልጽ ነው። ስለዚህ አላህ እነዚህን የመካ ቁረይሾችን መነሻ አድርጎ የሰጣቸው በአላህ ሰማይ ምድር መፍጠሩን ስለሚያምኑ ነው። ፈጣሪ መሆኑን ስለሚያምኑ ነው። በመገዛት ዙሪያ ላይ ነው። አይ ሌሎችንም መገዛት እንችላለን፣ አማልክት ፈጣሪ እንኳን ባይሆኑ ያማልዱናል፣ ስለሚያማልዱን ነው የምንገዛላቸው ብሎ ይሄ ትክክል አይደለም ነው። ያንን ነው አላህ እዚህ ላይ እንትን ያለው። ሌሎች ማህበረሰቦች ደግሞ እንደዚህ አሁን ቅድም እንዳልኳችሁ ይሄንኑ የማያምኑ ደግሞ ከሆኑ ፈጣሪ ደግሞ ለመኖሩ ሁሉንም ነገር ደግሞ በስርዓት የሚያስኬድ ወመን ቢየዲሂል አምር ጉዳይ ሁላ በማ እጅ ነው የሚለው በሱ እጅ ለመሆኑ ይህንን ታስተምረዋለህ። የዛኔ ፈልጎ ይቀበላል፣ ፈልጎ ይክዳል ማለት ነው። አውቆ ይቀበላል፣ አውቆ ይክዳል። ፈዛሊኩም ላሁ ረቡኩም አላህን አትፈሩም ወይ ብለህ ካልካቸው በኋላ ይሄ ነው እንግዲያውስ ጌታችሁ ሰማይ ምድርን የፈጠረ ከሰማይም ዝናብን አምጥቶ ከምድርም አብቅሎ የሚያበላችሁ ዓይን ጆሮ የሰጣችሁ እንደዚሁም ደግሞ ሕያው ከሆነው ነገር ሙታንን የሚያወጣው ከሙታን ሕያውን የሚያወጣ ጉዳዮች ሁላ በሱ እጅ የሆኑት ጌታ ይሄ ነው የእናንተ ጌታ ረቡኩም ልሐቅ እውነተኛ የሆነ ጌታችሁ። ፈማዛ ባዕድ ልሐቅ ከሐቅ በኋላ ምን አለ? ከእውነት በኋላ ምን አለ? ኢለ ደላል ጥመት ካልሆነ በስተቀር ከሐቅ ወዲያ ጥመት ነው እንጂ ምንም ሌላ ነገር የለም። ሶስተኛ አማራጭ የለውም። ፈአና ቱስረፉን ወዴት ትሄዳላችሁ? ወዴት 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 ይላል የሀገሬ ሰው። መሄጃ የለውም። በዲን አሕካም እንኳን ሐላል የሚባል ሁክም አለ አይደለም? ይሄ ጉዳይ ሐላል ነው፣ ይሄ ጉዳይ ሐራም ነው፣ ይሄ ብቻ ነው በቃ ሐላል ሐራም ብቻ ነው ዱንያ ላይ ያለው አይደለም። በአሕካም ሐላል የሆኑ ነገሮች አሉ፣ ሐራም የሆኑ ነገሮች አሉ። ሙባህ የሚባል ነገር የሚፈቀዱ ነገሮች አሉ። መክሩህ የሚባል ነገር አለ፣ የሚጠላ ነገር አለ። እንደዚሁም ደግሞ ሙተሻቢህ የሚባል ሐራም ነው ሐላል ነው የማንለያቸው በጣም እውቀት ያላቸው ሰዎች ካልሆኑ በስተቀር እነዚህ አሕካሞች ናቸው። አንድ ሁለት የሚባል ነገር አይደለም ሁክም እንኳን። ሐቅን በተመለከተ ግን ሌላ የለም። እንደዚህ አይነት ነገር ሐቅ ከሐቅ ውጪ ሌላ አማራጭ የለም። ፈማዛ ባዕደ አልሐቅ ኢላ ደላል ከሐቅ ውጪ ጥመት ነው እንጂ ምንም ነገር የለም። ይሄ ዓቂዳ ነው። በዓቂዳ በእምነት ጉዳይ ላይ ሐቅን በተመለከተ ያለችው አንድ ብቻ ነች። ከሷ ውጪ ያለው ደግሞ ጥመት ነው እያለ ነው። ከዛሊከ ሐቀት ከሊመቱ ረቢከ ዐለ ለዚነ ፈሰቁ አነሁም ላ ዩእሚኑን። ስለሆነም እምቢ በማለታቸው አውቀው ካወቁ በኋላ ሙጭጭ በማለታቸው የአላህ ስብሓንሁ ወተዓላ ቃል በእነሱ ላይ እውን ሆነች። አላህ ጠማሞችን ቀድሞውኑ አውቋል። እነዚህ ጠማሞች ናቸው ጽፏል። እነዚህ የጀሃነም ናቸው ብሎ ጽፏል። በስራቸው ደግሞ አስመስክሯል። እነዚህ ሰዎች አነሁም ላ ዩእሚኑን እንደማያምኑም ደግሞ አላህ ስብሓንሁ ወተዓላ ቀደም ብሎ አውቆ ጽፎ ፈጥሯቸው ያንን ነገር እንዲያደርጉ አድርጎ እንዳያምኑም አደረጋቸው። ቁል ሀል ሚን ሹረካኢኩም መን የብደኡ ልኸልቀ ሱመ ዩዒዱሁ ቁል ላሁ የብደኡ ልኸልቀ ሱመ ዩዒዱሁ ፈአና ቱፈኩን። በላቸው ደግሞ ከነዚህ ከምትገዟቸው ጣዖቶች ካለምንም ነገሮችን የሚፈጥር ከዛ በኋላ አጥፍቶ ደግሞ እንደገና የሚመልስ አለ ወይ ብለህ ጠይቃቸው። መልስ ካልሰጡህ ሊሰጡህም አይችሉም በላቸው። ቁል አላሁ የብደኡል ኸልቅ፣ አላህ ካለምንም ቀደም ብሎ ከነበረ ሞዴል ውጪ በአዲስ ሞዴል በአዲስ ሁኔታ ይፈጥራል። ثم يعيده አጥፍቶ መልሶ ይገነባዋል። ፈአና ቱፈኩን እንዴት ነው ታዳ ይላቸዋል አላህ ስብሓነሁ ወተዓላ። እንዴት ነው ታዳ ጥርጣሬ ውስጥ የምትገቡት? ምንም ሊያጠራጥራችሁ የሚገባ ነገር የለም። እንዴት ነው ከመንገድ የምትወጡት? ምንም ከመንገድ የሚያስወጣችሁ ነገር የለም። ፈረንጆቹ ካለምንም ነገር መፍጠር አይችሉም። ትንኝ እንደው ትንሽ የምትበላው ፍጡር ትንኝ ነች። ትንኝን መፍጠር አይችሉም። አላህ ዝንብን መፍጠር አይችሉም አለ። ለን የኽሉቁ ዙባባ። እነዚህ የምትገዟቸው ቢሰበሰቡ ዝንብን አይፈጥሩም። ዝንብ እረ ይቅርላችሁ አለ አላህ ስብሓነሁ ወተዓላ። ወኢን የስሉብሁም ዙባቡ ሸይአን ላ የስተንቅዙ። ዝንብ አንድን ነገር ቢወስድባቸው ያንን ማስመለስ አይችሉም አለ። ያንን ማስመለስ አይችሉም። Powerful ኃይለኛ ሰው ብሎ ማለት መፍጠሩ ምኑ ምኑ እንኳን ቢቀር at least የተወሰደብህን ነገር ማስመለስ ግዴታ ነው። እንደ ትራምፕ ባለፈው ሰው ገደልና እዚህ ለገደልኩት፣ ላጠፋሁት፣ ለመታሁት አጸፋ መልሳለሁ ካልሽ ወየውልሻል፣ ወየውልሽ። ስንት ሚሳኤል ነው ለቀቀችው? 20 ምናምን ለቀቀች። ምን አለ? So far so good አለ። መልስ የለም። እስካሁን ዳና ነው። በቃ ሰው አልሞተም፣ ዳና ነው። ግን አጸፋ ተመልሷል አልተመለሰም? አጸፋ ተመልሷል። እሱ ያለው ሰው ከገደልሽብኝ ምናምን ምናምን አንድ ነገር ነው ያለው። ያ ነገር ሲደረግ መውሰድ ካልቻልክ ትዝብት ላይ ነው የምትወድቀው። በተለይ ትልልቅ ነን የሚሉ ሰዎች መዛት ጥሩ አይደለም። ከዛትክ ካልፈጸምክ አንተን ይጥልሃል። ኦባማም እንደዚሁ ነው። ሰዳም ማን ነው ያኛው የሶሪያው በኬሚካል ህዝቦቹን የገደለ ጊዜ ከአሁን በኋላ ኬሚካል ከተጠቀመ ቀይ መስመር ረግጠዋል ማለት ነው፣ እኔና እሱ አለ። አደረገ። ምን ትሆናለህ? እየወረደ እየወረደ ይሄዳል። እና አለሁ የሚል ሰው ማድረግ የምትችለውን ነገር ብቻ ነው በል። አለበለዚያ ዝምታ ራሱ እኮ ሞገስ እኮ ነው፣ ሞገስ ነው። ስለዚህ እነዚህ የምትገዟቸው ሰዎች ይሄንን ማድረግ የሚችሉ አይደሉም። የተወሰደባቸውን እንኳን ዝንብ አንድ ነገር ቢወስድባቸው መመለስ አይችሉም። ይሄ ነው የሰው ልጅ። አንድ ሰው እዚህ ኤፍኤም ላይ ነው የሰማሁት። ኮምፒውተር ዛሬ ያለበትን intelligence ታውቃላችሁ። በጣም ከፍተኛ ነው። የኮምፒውተር intelligence ከፍተኛ ነው። ብዙ ነገሮችን ይሰራል። አውሮፕላኖችን ከዚህ ተነስቶ እዛ እስኪደርስ ድረስ ሰው ሳይነካው ይሄዳል በራሱ።
አቅጣጫ አስቀምጦ ምን ብሎ ምን ብሎ በጣም ብዙ ነገሮችን የሚሰሩ የኮምፒውተር አይነቶች እኛ የማናውቃቸው፣ ለሰው ልጅ የማይገለጡ፣ ለሌላ mission የሚጠቀሟቸው በጣም sophisticated የሆኑ ኮምፒውተሮች አሉ። በጣም አለ የሚባለው ኮምፒውተር አለው ከአእምሮ ጋር ሲነጻጸር ምን ያህል ነው አለ። አእምሮ አዎ እስከ ዛሬ ድረስ የሰው ልጅ የሰራው በጣም አለ የሚባለው ኮምፒውተር የሰከረች ምንድነው በረሮ ምንድነው የምትባለው እቺ cockroach በረሮ ነው አይደለም? በረሮ ቤት ውስጥ የሚያስቸግሩን በረሮ፣ የሰከረችን በረሮ conscious እንኳን አይደርስም አለ። ጤነኛ ሆና የምትሮጠው ነው አይደለም? በመድኃኒት የምታሰክራቸው ለመግደል የምናደርጋቸው የሚሰክሩ አሉ አይደለም? የሰከረችውን በረሮ conscious ወይም ደግሞ የአእምሮ መጠን የለውም አለ። እንግዲህ የአላህ ፍጥረት ምን ያህል የላቀ መሆኑን በዚህ ህይወት وما أوتيتم من العلم إلا قليلا። قل هل من شركائكم من يهدي إلى الحق በላቸው ደግሞ አለ አላህ ስብሓነሁ ወተዓላ ከእናንተ ከምታሻርኳቸውና ከምትገዟቸው ወደ ሐቅ የሚመራ አለ ወይ ይላቸው። قل الله يهدي በላቸው፣ የለም አይሉም። ታዲያ በላቸው الله يهدي للحق አላህ ወደ ሐቅ ይመራሃል። أفمن يهدي إلى الحق ወደ ሐቅ የሚመራ أحق أن يتبع ልትከተለው ይገባል ወይስ أمن لا يهدي إلا أن يهدى የማይመራ እሱ ራሱ የሚመራ ቢሆን እንጂ ይህንን ነው መከተል ያለብህ። فما لكم كيف تحكمون እናንተ ሰዎች እንዴት ነው ጀጅ የምታደርጉት? እንዴት ነው የምትዳኙት? እያለ ነው አላህ ስብሓነሁ ወተዓላ። ፈጣሪ አላህ ይመራሃል። እንደው በአላህ ይሆንባችሁና አንድ ሀገር ሄዳችሁ ወረዳችሁ የምትፈልጉት ቦታ በቀኝ ይሁን በግራ አታውቁ። ህፃን ልጅ የ3 ዓመት ልጅ የ4 ዓመት የ5 ዓመት ልጅ የት ነው ብለህ ትጠይቃለህ? የሚናገር ነው። At least አትጠይቀውም። ወይም እብድ የሆነን ሰውዬ እዛ አካባቢ ያገኘው እብዱን ትጠይቀዋለህ? የሚናገር ነው። አትጠይቅም። ምክንያቱም ይሄ አይመራኝም ትላለህ። ለዛ ጉዳይ እንዳውም ሰው ታማርጣለህ። ይሄ ሊመራኝ ይችላል፣ ይሄ አይችልም እያልክ ትመርጣለህ። አኽራህን ለዛች ሀገር ሞተ ለምትቀሰቀስበት ዱንያ ላይ ይሄን አርግ ይሄን አታርግ ብሎ ለሚመራህ እንጨትን ትመርጣለህ ወይም ድንጋይን ትመርጣለህ ወይም እንስሳን ትመርጣለህ ወይስ ሌላ ፍጡሩን ትመርጣለህ? ማለኩም ከይፈ ተሕኩሙን እንዴት ነው የምታስቡት? እነዚህ አላህ መልእክተኛ አድርጎ የላካቸው እንኳን የማሳየት ስልጣን ነው የሰጣቸው እንጂ ሰውየውን መስመር ላይ የማስቀመጥ ስልጣን አልሰጣቸውም። የማሳየት ነው። ወኢነከ ለተህዲ ኢላ ሲራጢ ሙስተቂም አንተ ወደ ቀጥተኛው መንገድ ሰዎችን ትመራለህ ብሎ ሲላቸው ነቢዩን ዓለይሂ ሰላቱ ሰላም ሰዎችን አስገድዶ ልባቸውን በቃ ከዚህ ጥመት አስጠብቆ ምን ብሎ ወደ መስመር እንዲገቡ የማድረግ ችሎታ አላቸው ማለት ነው አይደለም። ኑ ይሄ ነው መንገዱ፣ በዚህ መንገድ ሂዱ፣ ይሄ ነው ትክክለኛው መንገድ ከማለት ሌላ ችሎታ አልሰጣቸውም። ሌላ ችሎታ ግን ምንድነው? ይመራል፣ ወደ ትክክለኛው መንገድ ይመራል ብሎ ማለት ያመላክታል። ይመራል ብሎ ማለት ምን ማለት ነው? ያመላክታል። የማንም ሰው ዳዕዋ የሚያደርግ ሰው ደግሞ ምን መሆን አለበት? ማመላከት ነው። ወማ ለረሱል ኢላ አልበላግ። በዛሬው ቴክኖሎጂ GPS በለው፣ GPS አንተን ይነግርሃል እንጂ ያስገድድሃል? በተለይ እናንተ ታክሲ የምትነዱት ትነካዋታላችሁ፣ ግን አትከተሏትም። በዚህ ግባ ስትል ተዋት እባክህ፣ እዚህ መንገድ አቋራጭ እዚህ እያለ በዚህ ግባ ትለኛለች እያለ ይሄዳል።
እሷ ግን አሃ እምቢ ብለኛል፣ በቃ በራስህ መንገድ ሂድ ትልሃለች፣ ትናደዳለች፣ ትቆጣለች። አትቆጣም። ትንሽ ስትወጣ recalculating እያለ ብቻ እሱ recalculating እያለ ወደ መስመሩ ነው የሚመራት። ወደ መስመሩ ሺህ ጊዜ ብትወጣ ተስፋ አትቆርጥም። ሁል ጊዜ recalculate አድርጋ ግባ ትልሃለች። ዳዒ እንደዚህ ነው መሆን ያለበት። ሰዎች እምቢ ባሉ ቁጥር recalculate አድርጎ በዚህም ቢያልቅ አሁን ደግሞ በዚህ ብትመጣ ትመለሳለህ፣ ተውባ አድርግ፣ በቃ አላህ ይምርሃል። እምቢ ይላል፣ በዛኛው በቃ አሁን ደግሞ በዚህ ከመጣ መስመሩ ይሄ ነው እያልክ ብቻ ተስፋ አለመቁረጥና እንትን ማለት። ማስገደድ ግን ይችላል? አታስገድድ። አላህ ግን ያስገድድሃል። ሊመራህ ከፈለገ ልብህን ቅይር ያደርገዋል። አንተ እኮ እሷን እምቢ ብለህ ስትሄድ እጅህ ነው እንደ እምቢ የሚለው? እጅህ እኮ አይደለም። ከእግርህ በፊት አእምሮና ልቦና ነው እምቢ የሚለው። ከዛ ነው ትዕዛዙ የሚመጣው። ያንን ቦታ ነው በማ እጅ ነው ያለው? በአላህ እጅ ነው ያለው። ስለዚህ ያንን የምሰክሎ ሲራጠል ሙስተቂም ላይ እንድትሄድ የማድረግ ችሎታ አለው አላህ። አላህ ይምራን ወደ ትክክለኛው መንገድ። ናም ወማ የተቢዑ አክተሩሁም ኢላ ዘና፣ አብዛኞቻቸው ጥርጣሬን እንጂ አይከተሉም አለ። ጥርጣሬን በእውቀት ላይ የተመሰረተን መመራት አይደለም የሚመሩት፣ ጥርጣሬ ነው። ኢነ ዘነ ላ ዩግኒ ሚን አልሐቅ ሸይአ፣ ጥርጣሬ ደግሞ ከሐቅ ምንም የሚጠቅም ነገር የለውም፣ ሊጋፋውም አይችልም። ኢነ አላህ ዓሊሙን ቢማ የፍዓሉን፣ አላህ ይሰሩት ያሉትን ነገር በደንብ የሚያውቅ ጌታ ነው። በዛ በሰሩት ነገር ደግሞ ቅያማ ቀን ይመነዳቸዋል። ወማ ካነ ሀዘ አልቁርአን አን ዩፍተራ ሚን ዱን ላህ ወላኪን ተስዲቀ አለዚ በይነ የደይህ ወተፍሲለ አልኪታቢ ላ ረይበ ፊህ ሚን ረቢል ዓለሚን። ይሄ ቁርአን ከአላህ ሌላ በሰዎች ሊፈበረክ የሚገባ ቃል አይደለም፣ የሚፈበረክም አይደለም። ነገር ግን ወላኪን ተስዲቀ አለዚ በይነ የደይህ፣ ይሄ ቁርአን ከዚህ በፊት የወረዱትን ኪታቦች እውን የሚያስብል ቢሆን እንጂ ወተፍሲል አልኪታቢ ላ ረይበ ፊህ፣ ቁርአኑን ዘርዘር አድርጎ የሚገልጽ ሸክ የሌለበት ከአላህ ስብሓንሁ ወተዓላ የዓለማት ጌታ የወረደ ነገር ነው ይሄ ቁርአን። አም የቁሉነ እፍተራህ ይላሉ እንዴ? ሙሐመድ ሰለላሁ ዐለይሂ ወሰለም ይሄንን ቁርአን ከራሱ አመጣ ይላሉ እንዴ? ቁል አሃ የሚቻል ከሆነ መሐመድ ከራሱ ማፈብረክ የሚቻል ከሆነ እንግዳውስ በላቸው ፈእቱ ቢሱራ ሚስሊ፣ የሚቻል ከሆነ እንግዲህ እኔ 10 አልጠይቃችሁም፣ 20 ሱራ አልጠይቃችሁም፣ አንድ ሱራ አምጡ በላቸው። ፈእቱ ቢሱረቲ ሚስሊ፣ ይህችን የምትመስል ቢጤዋን አምጡ በላቸው። ወድዑ መን እስተጣዕቱም ሚን ዱን ላሂ ኢን ኩንቱም ሳዲቂን። ከዛ ከዚህ ውጪ ከአላህ ውጪ የሆነውን አማልክ ጠምኑ እውነተኛ ከሆናችሁ፣ ግን አታደርጉትም፣ ግን አታረጉትም። ስለዚህ አንድ ሱራን አምጡ ብሎ አላህ ስብሓነሁ ወተዓላ ጠየቃቸው፣ አልቻሉም። እነ ሙሰይለመል ከዛብ ውሸታም የተባለው ሙሴ ላይ እኔ ነቢይ ነኝ ያለ እንደ ሙሐመድ አይነት ቁርአን ማምጣት ይችላለሁ ብሎ የለፈለፋቸው ነገሮች አሉ። ይኸው ይህም ቁርአን አይደለም እንዴ? ወይም ማንም ሰው በማንኛውም ሰዓት የሆነ አረብኛ አጣምሮ ቁርአን አምጥቻለሁ ሊል አይችልም። ምክንያቱም ይሄ ቁርአን fact ነው፣ እውነታዎች ናቸው። የወደፊትን ምስጢር የያዘ ነው። ሐላል ሐራም የሚባል ነገር የያዘ ነው። እነዚህን ነገሮች የያዘ ነገር ነው የምታመጣው። ማንም ያንን ማድረግ ግን የሚችል የለም። ይሄ ውሃ ነው፣ ፍጡር ነው አይደለም? የተፈጠረ ነገር እኮ ነው። ቁርአን ግን የተፈጠረ ነገር ነው አይደለም። የአላህ ቃል ነው። የአላህ ቃል ደግሞ የተፈጠረ አይደለም። እንኳን የአላህን ቃል ልንፈበርክ ይቅርና አላህ የፈጠረውን ፍጡር መስራት አንችልም። ትንሽ እንዲቀርብላችሁ ብዬ ነው። ግልጽ ነው። ውሃን መፍጠር የሚችል ሰው ሃይድሮጅንን መፍጠር የሚችል ሰው ነው። ኦክሲጅንን መፍጠር የሚችል ነው ከምንም ነገር። ከዛ ሁለቱን አገናኝቶ ውሃን የሚያመጣ ሰው ነው። ማድረግ አይችሉም።
ፍጡርን መፍጠር ያልቻለ ያልተፈጠረን የአላህን ቃል ሕያ የሆነን ማምጣት አይችልም የሰው ልጅ። በል ከዘቡ ቢማ ለም ዩሒጡ ቢሂ ዒልማ ወለም የእቲህም ተእዊሉሁ ከዛሊከ ከዘበ አለዚነ ሚን ቀብሊሂም ፈንዙር ከይፈ ካነ ዓቂበቱ ዛሊሚን። በእርግጥ አስተባበሉ እውቀት በሌላቸው ጉዳይ ላይ። ቅድም ያልኳችሁ ከመግሪብ በፊት ነው ያልኩት። የማያውቁትን ነገር አስተባበሉ አለ። ሰው አውቀህ ነው አይ ይሄ ነገር ትክክል አይደለም፣ አይ ትክክል ነው የምትለው አውቀህ ነው አይደለም። ሳታውቅ ትክክል ነው ማለት ትችላለህ እንዴ? አትችልም እኮ። እነሱ እውቀቱን ሙሉ ለሙሉ በሌላቸው ጉዳይ ላይ አስተባበሉ አለ። ሱብሃነላህ፣ የአላህ ቃል። ይሄንን ቅድም እንዳልኳችሁ ሁሉም ቦታ አመጣዋለሁ። ሃይድሮጅንና ኦክሲጅን ነው ስትለው አይደለም እባክህ ተው፣ እነዚህ ሳይንስ የሚሉት ሰዎች ውሸታሞች ናቸው ቢልህ ያንን ሰውዬ ምንድን ነው የምትለው? የማታውቀውን ነገር ነው የምታስተባብለው። መጀመሪያ ተማር። መጀመሪያ ለማስተባበር አትሾክል። ተምረህ አይ ልክ ነው በል፣ አይ ስህተት ነው በል። ይሄ ነው ትክክል አይደለም። ሳታውቀው ግን ውሸታሞች ናቸው ብለህ አትበል። ልክ አሁን ትራምፕ እንትን ያስተባብላል አሉ አይደለም፣ global warming እንደዚህ የሚባል ነገር የለም። ሳይንቲስቶች ግን አለ አደጋ ሊመጣ ነው ባካችሁ ይሄን ነገር ቀንሱ ምናምን እያሉ ነው። እኔ እናንተን የመሳሰሉ ቢጤዎች እባክህ ተው እነዚህ ምን ይዘባርቃሉ እንላለን። ይሄ ትክክል አይደለም፣ ሸሪዓዊ አይደለም። አይደለም ለማለት ማወቅ አለብህ መጀመሪያ፣ ነው ለማለትም ማወቅ አለብህ። ስለዚህ እነዚህን ሙሽሪኮች እየኮነናቸው ያለው በምንድን ነው? እውቀቱ በሌላቸውን ነገር ላይ ያስተባበሏል። የቁርአንን እውቀት ደግሞ እንኳን እነሱና እኔ ነኝ ያለ ሼኽ ኢሓጣ ማድረግ አይችልም። የአላህን ቃል ሙሉ ለሙሉ ማወቅ አይችልም። በጥቂት በጥቂቱ ነው እየተረዳን ያለ ነው። በዓለማችን ላይ ሁሉንም ሰው በአቅሉ ልክ የሚያናግር ኪታብ ቢኖር ቁርአን ነው። በአቅሉ ልክ ሁሉንም በአቅሉ ልክ ያናግረዋል። ሌሎች መጽሐፎች ግን ለሰዎች ለደረጃ ለደረጃ ነው። ይሄንን መጽሐፍ የኮሌጅ ተማሪዎች ብቻ ነው የሚያነቡት። ይህንን መጽሐፍ የስድስተኛ ክፍል ተማሪዎች፣ ይህንን መጽሐፍ KG ገና pre KG እያሉ በዛ ደረጃ ነው የሚያዘጋጁልህ። ቁርአን ግን ለሁሉም ነው። ይሄ ራሱ ኢዕጃዝ ነው። በአእምሮህ ልክ ነው የምትረዳው። በጣም በመጠቅ ቁጥር ቁርአን deep መሆኑን ጠለቅ መሆኑን ታውቀዋለህ። እጅ ነው የምትሰጠው፣ እጅ ነው የምትሰጠው። ዛሬ እውቀት በምን ላይ የተመሰረተ ነው? Specialization የሚባል የአይን ሐኪም ተብሎ የጆሮ ሐኪም ተብሎ እድሜ ልክ ነው የሚማረው። እድሜ ልክ ይለፋል። አይንን ሲያጠና ሲያጠና ዓለም ላይ ያሉ የአይን ሐኪሞች በቁጥር ይታወቃሉ። ይህን ያህል ናቸው ያሉት ተብሎ እነዛን ሐኪሞች ብሰበስብ በቃ ስለ አይን ጨርሳችኋል ወይ ብትላቸው ኧረማ ገና ገና ምኑን ነክተ ነው ይላል። አይን እኮ ነች። አንድ አይን አጥንቶ አልጨረሱም። ያጀማ አንድ አይንን አጥንተው ጨርሶ period ከዚህ በኋላ የሚደረግ research የለም ብሎ የሚል የለም። አንድን ጆሮ አጥንቶ ይጨርስና خلاص ስለዚህ ጉዳይ ጨርሰናል፣ እውቀቱ ወደሚቀጥለው እንሂድ የሚል የለም። ፍጥረት የሚዳሰስ የሚጨበጥ እንኳን የአላህን ቃል بل كذبوا بما لم يحيطوا به علما እውቀት የሌላቸውን ጉዳይ ላይ ምን አደረጉ? አስተባበሉ አለ አላህ ስብሓነሁ ወተዓላ። ወለማ ያእቲህም ተእዊሉ። ተእዊል ብሎ ማለት አንደኛ ትርጉም ነው፣ ሁለተኛ ደግሞ እውነታው ነው። ትርጉሙን በደረጃ በደረጃ የምንረዳቸው ነገሮች ናቸው። ነገር ግን እውነታ እዚህ ውስጥ የተቀመጡ fact ኦች፣ እውነታዎች የተደረጉ አሉ፣ አሁን የሚደረጉ አሉ፣ ወደፊት የሚደረጉ አሉ።
ቂያማ የሚባል ነገር ጠቅሷል አላህ ቁርአን ላይ አይደለም እንዴ? ቂያማን አይተናል እንዴ? አላየንም። ብዙ ነገ የሚከሰቱትን ነገር ቁርአን ላይ ጠቅሷል። ያ እውነታ እንኳን ሳይመጣላቸው አስተባበሉ። እውነታው ሲመጣ ግን ነው እንዴ ይላል። ያ እውነታ ሳይመጣ ከወዲሁ ምን አደረጉ? አስተባበሉ። ናም ወለማ ያእቲህም ተእዊሉ ከዛሊከ ከዘበ አለዚነ ሚን ቀብሊሂም ከዛሊከ ከዘበ አለዚነ ሚን ቀብሊሂም ከነሱ በፊትም እንደዚሁ ነው ያስተባበሉት ሰዎቹ። እናንተም በዛ ጎዳና እንዳትሄዱ ነው። ይሄ በቁርአን በሸሪዓ ብቻ አይደለም፣ በማንኛውም ነገር እንደው አይደለም ለማለት እንዳትቸኩል ወንድሜ፣ እወቀው መጀመሪያ ነው ለማለትም አትቸኩል፣ እወቀው መጀመሪያ ማለት ነው። ፈንዙር ከይፈ ካነ ዓቂበቱ ዛሊሚን የነዛ የበዳዮች መጨረሻቸው ምን እንደሆነ ተመልከት ይላል አላህ Subhanahu Wa Ta'ala። ወሚንሁም መን ዩእሚኑ ቢሂ ወሚንሁም መን ላ ዩእሚኑ ቢሂ ወረቡከ አዕለሙ ቢልሙፍሲዲን። ከነዚህ አለ በቁርአን የሚያምን አሁን ነገም የሚያምን፣ ከነዚህም አሉ የማያምኑ እስከ መጨረሻው። ወረቡከ አዕለሙ ቢልሙፍሲዲን አላህ Subhanahu Wa Ta'ala አጥፊዎችን ያውቃል። ወኢን ከዘቡክ ያስተባበሉ እንደሆነ ውሸታም አንተን የፈጠርከው አላህ አላቀህም ብሎ ያስተባበሉህ እንደሆነ ፈቁል ሊ ዐመሊ ለኔ ስራዬ ይበቃኛል፣ ወለኩም ዐመለኩም ለእናንተም ደግሞ ስራችሁ፣ አንቱም በሪኡነ ሚማ አዕመል እኔ ከምሰራው እናንተ የራቃችሁ ናቸው፣ ወአነ በሪኡ ሚማ ተዕመሉን እና እኔም ደግሞ ከእናንተ ከምትሰሩ ሩቅ ነኝ በላቸው። ወሚንሁም መን የስተሚዑነ ኢለይክ ከነሱም አሉ አንተን የሚያዳምጡ፣ አፈአንተ ቱስሚዑ ሱመ ወለው ካኑ ላ ያዕቂሉን። ጆሮ የማይሰማው ሰው ምንድን ነው የሚባለው? ዲዳ ነው የሚባለው? ደንቆሮ። ደንቆሮን ታሰማለህ ወይ ይለዋል አላህ Subhanahu Wa Ta'ala። አላህ ይጠብቀን። ዝም ብለህ ከንፈርህን መንቀሳቀስ ነው እንጂ የሚያየው ምንም አይሰማህም። አላህ Subhanahu Wa Ta'ala ውስጡን የደፈነበት ያንተን መስማት ፋይዳ ላይ አያውለውም። ወሚንሁም መን የንዙሩ ኢለይከ ከነሱም አንተን የሚመለከት አለ። አፈአንተ ተህዲ ልዑሚ ወለው ካኑ ላ ዩብሲሩን አንተ ታዳ አይነ ስውርን ትመራዋለህ ወይ የማይመለከት ሆኖ? የት ነው ፈርስት ሂጅራ መንገዱ ስትል መስመሩን ይዘህ ጆርጂያ ላይ ወጥተህ በግራ ገብተህ በምናምን ስትል እኔ እኮ አላይም ይልሃል። ይዘኸው በእጅ ካላመጣኸው በስተቀር በዚህ ዞረ በዛ ግባ በዛ ውጣ ልትለው አትችልም። ምክንያቱም አይነ ስውር ሆኖ። ስለዚህ የውስጥ እይታቸው የተደፈነውን አንተ ልትመራቸው አትችልም፣ ልታሰማውም አትችልም፣ ልታሳየውም አትችልም። እዚህ ላይ ግን ሁለት ነገር ነው ያመጣው። ወሚንሁም መን የስተሚዑነ ኢለይከ ከነሱ ያንተን የሚያዳምጥ ብሎ የመስማን፣ ሌሎቹን ወደ ዩብሲሩነ ኢለይክ ዩብሲሩ ኢለይክ የሚመለከትህ አለ። ነቢዩ ዓለይሂ ሰላቱ ሰላም በተናገሩት ቁርአን እሳቸው በቃላቸው አነብንበዋል፣ አስተምሯል፣ ወደኛ ደርሷል አልደረሰም? ስለዚህ ቁርአኑም ሐዲሱም ከነቢዩ አፍ የወጣ ነው አይደለም? ከነቢዩ አፍ የወጣ ነው። ልክ እሳቸውን እንደምንሰማ ነው። ሰሚው ብዙ ነው። መን የንዙሩ ኢለይከ ያላቸው ደግሞ singular አድርጎ ነው ያመጣው። ከነሱም የሚመለከትህ አለ። አሁን እናያቸዋለን ነቢዩን ዓለይሂ ሰላቱ ሰላም አናያቸውም። ያዩት ሰዎች ጥቂቶች ናቸው። በዛን ጊዜ የተጠበቀ ነው፣ የተገደበ ነው። በዛም ጊዜ ደግሞ በማየት ብቻ ደግሞ አስተምሮት እንዳለ በማየት ምንድነው ጥቅሙ? ምክንያቱም ነቢዩ ዓለይሂ ሰላቱ ሰላም ያደረጉት ነገር ሁላ ሐዲስ ነው። እንዲህ ጎንበስ ብሏል፣ ቀና ብሏል፣ እንዲህ ነው የሚተኙት፣ እንዲህ ነበር የሚራመዱት የሚለው አክሽናቸው ድርጊታቸው ሁላ በማየት ነው አይደለም የሚገኘው። ያ ነው እንትን ነው ሐዲስ ነው። ኢነላሃ ላ የዝሊሙ አናሰ ሸይአን ወላኪን አናሰ አንፉሰሁም የዝሊሙን። በእርግጥ አላህ ሰዎችን ቅንጣት ያህል አይበድልም፣ ሰዎች ግን ራሳቸውን ነው የሚበድሉት። መልእክተኛ ልኮ ከነሱም ጋር ኪታብ አስይዞ አሳይቶ ፈልገህ እምቢ ትላለህ፣ ራስህን ትበድላለህ እንጂ አላህ አይበድልህም። እወቅ። ቅያማም ቀን መልእክተኛ ሳይልክብህ ኪታብ ሳይሰጥህ አይቀጣህም። ያልደረሳቸው ምን ይሆናሉ? አላህ እዛው ይፈትናቸዋል እንጂ ሂድ ወደ ጀሃነም አይልም ማንንም። ብዙ ጊዜ ሰዎች ሙስሊሞች ትንሽ ነን፣ ወይም አሁን ብዙ ነው፣ at least ቴክኖሎጂም አለ። እንደዛም ሆኖ ግን እስልምና ያልደረሳቸው ማአት አሉ። በሚሊየን አይደለም በቢሊየን ያልሰሙ ስለ እስልምና ኖረው የሞቱ። ምንድነው የሚያደርጋቸው አላህ Subhanahu Wa Ta'ala? ጀሃነም ነው ጀሃነም ነዋ የሚል አለ። ኧረ እባክህ ለመፈተን እንትን አትቸኩል። እንደኔና እንዳንተ አይደለም አላህ Subhanahu Wa Ta'ala። ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ፣ ማንንም አለ አላህ Subhanahu Wa Ta'ala አንቀጣም መልእክተኛ እስካላክንለት ድረስ። ልኮ አሳውቆ ብሎት እምቢ ያለ ጊዜ ነው ቅጣት። ስለዚህ ያልደረሳቸው ሰዎች ያልሰሙ ሰዎች አላህ የራሱ መፈተኛ መንገድ አለ። በዛ ይፈተናቸዋል። ፈተናውን ካለፉ ይገባሉ፣ ካልፈተኑ ይቀጣቸዋል፣ ካላለፉ ይቀጣቸዋል እንጂ ሂድ በቃ አንተ እስላም አይደለህም ብሎ የሚቀጣም ጌታም አይደለም። ይህንን መገንዘብ አለብን። ምክንያቱም አላህ ላ የዝሊሙ الناس ሸይአ፣ አላህ ሰውን ምንም ነገር ቅንጣት ያህል አይበድልም። ወላኪን الناس አንፉሰሁም የዝሊሙን፣ ሰዎች ራሳቸውን ይበድላሉ፣ ግን ጥፋት በማድረግ ማለት ነው። ወየውመ የሕሹሩሁም ከአን ለም የልበሱ ኢላ ሰዓተን ሚነ ነሃር የተዓረፉነ በይነሁም ቀድ ኸሲረ አለዚነ ከዘቡ ቢሊቃኢ ላሂ ወማ ካኑ ሙህተዲን። ሲሰበሰቡ ደግሞ ቅያማ ቀን ከአን ለም የልበሱ ኢላ ሰዓተን ሚን ነሃር፣ በዱንያ ላይ የቆዩት ቆይታ እድሜያችን አለ አይደለም፣ ተቀብረን ቀብር ውስጥ ያለንበትም ዘመን የዱንያ ዘመን ነው አይደለም? የአኺራ የመጀመሪያው ምዕራፍ ቢሆንም ሰውየው ቀብር ውስጥ ባለው ነገር ግን ዱንያ ላይ ነው ያለው ይሄ። ስለዚህ ከቀብራቸው በሚቀሰቀሱበት ጊዜ ይሄ ዱንያ ላይ የኖረው 50 ዓመት፣ 100 ዓመት፣ 120 ምናምን የኖረው ከቀብር እድሜው ጋር ተደምሮ አንድ ሰዓት እንደኖረ ነው የሚመስለው አለ አላህ። አንድ ሰዓት ከአለም የልበሱ ኢላ ሰዓ፣ አንድ ሰዓት ዱንያ ላይ የቆዩ ነው የሚመስላቸው። እንግዲህ እንደዚህ ፈጣን የሆነች ዓለም ብለህ አኺራህን ታበላሻለህ ወንድሜ። ይሄ ነው memory። ስትነሳ አንድ ሰዓት ብቻ የቆየህ ነው የሚመስልህ። ለአንድ ሰዓት ብለህ ህይወትህን አታበላሽ ነው። የተዓረፉነ በይነሁም ይተዋወቃሉ። ሱብሃንአላህ። ከ30 ዓመት በፊት እኮ classmate ህ የነበረው አታስታውሰኝም ብሎ ዱንያ ላይ ቢጠይቅ አላስታውስህም፣ ትዝ አይልህም። ከዛ ከወንበርህ ጎን የምቀመጠው የነበረው ቀጭኑ ልጅ አንተ እንዴት ወፈርክ ምናምን ትላለህ። ግን አኺራ ላይ የለም ይሄ የተዓረፉን። ምክንያቱም አንድ ሰዓት ነው። አሁን ዓመት 30 ዓመት አይደለም እኛ የምንቆጥረው 40 ዓመት ከተለያየን እኮ 40 ዓመቴ ነው። እንዴት ነው የማስታውስህ? የዛኔ ግን እንደ አንድ ሰዓት ስለሆነ በቃ ያለ ምንም ቅጽበት memory sharp ነው። غير ساعة ما لبثوا غير ساعة من نهار يتعارفون بينهم قد خسر الذين كذبوا بلقاء الله። ታዲያ ከሰሩ አለ አላህ Subhanahu Wa Ta'ala። እነዛ ሞተን ተቀስቅሰን ከአላህ ጋር አንገናኝም ብሎ ያሉት ከሰሩ። ከሰሩ አልከሰሩ ለአንድ ሰዓት ብሎ ዘላለም ህይወት ማጣት ከዚህ በላይ ኪሳራ የለም። قد خسر الذين كذبوا بلقاء الله وما كانوا مهتدين። በእርግጥ የሚመሩም አልነበሩም በወቅቱ። وإما نرينك بعض الذي نعدهم أو نتوفينك فإلينا مرجعهم ثم الله شهيد على ما يفعلون። ከፈለግን አለ አላህ Subhanahu Wa Ta'ala በህይወት እያለ ቃል የገባንላቸውን ቅጣት እናሳይሃለን በህይወት እያለ ቀጥተን፣ ወይ ደግሞ አንተን ራሱ ወስደን ቅጣታቸውን በኋላ እናሳያለን ቅያማ ቀን ይላቸዋል። ثم فإلينا مرجعهم መመለሻቸው ወደኛ ነውና ثم الله شهيد على ما يفعلون ከዛ የሚሰሩትን አላህ ይመለከታል። ولكل أمة رسول ለሁሉም ህብረተሰብ ወይም ማህበረሰብ ምን አላቸው? መልእክተኛ አላቸው። ለዚህ የመጨረሻው ኡማ አንድ አድርጓል እንጂ ከኛ በፊት የነበሩትን ህዝቦች በየጎሳቸው ወይም ደግሞ በየከተማቸው መልእክተኛ ልኮላቸዋል። فإذا جاء رسولهم قضي بينهم بالقسط وهم لا يظلمون። መልእክተኛ የመጣላቸው ጊዜ በዱንያ ላይ ያንም መልእክተኛ እምቢ ያሉ ጊዜ በመካከላቸው አላህ ይዳኛቸዋል፣ ያጠፋል። የኑህ ህዝቦችን አጥፍቷል። የሁድ ህዝቦችን፣ የተሙድ ህዝቦችን፣ ሌሎችም እንደዚሁ። መጀመሪያ ምን አድርጎ ነው ግን? መልእክተኛ ልኮ ነው። እንደዚሁም ቅያማ ቀን ደግሞ እያንዳንዱ ኡማ መልእክተኛው መጥቶ ነው ዳኝነት የሚጀመረው።
ወጂአ ቢነቢይነ ወሹሃዳኢ ወቁዲየ በይነሁም። እያንዳንዱ መልእክተኛ ይቆማል፣ ህዝቦቹ ይመጣሉ፣ ይዳኛሉ። መጀመሪያ ግን የሚዳኘው ኡማ ማን ነው? የነቢዩ ዓለይሂ ሰላቱ ወሰላም ኡማ ነው። መጨረሻ የመጣ ነው እኛ፣ መጀመሪያ የምንዳኘው ደግሞ እኛ ነን። እኛ መጀመሪያ ዳኝነት ይቀበልና አላህ Subhanahu Wa Ta'ala ይሄ ፈሪቁን ፊል ጀና ወፈሪቁን ፊል ሰዒር፣ ይሄ ጀነት ነው ይሄ ጀሃነም ነው ብሎ ፍርዱን ሰጥቶ አጠናቆ ከዛ ሌሎቹ ይመጣሉ። እኛ በተራችን ምን እንሆናለን? መስካሪ እንሆናለን። Already ጣጣህን ጨርሰሃል። የጀሃነሞቹ ሄዶ ጀሃነም ገብተዋል። አንተ አሁን መስካሪ ሆነህ ትቀርባለህ ማለት ነው። የእውነተኛ መስካሪ፣ ባላየሁት እንዴት ነው የምመሰክረው እንዳትል፣ ይኸው ቁርአን ላይ በተተረከልህ መሰረት ማለት ነው። በአላህ ምስክርነት ላይ በመመስረት ህዝቦች መልእክተኛ አልመጣልንም ይላሉ። ኑህ ዓለይሂ ሰላም እዚህ ቆመዋል። አድርሰሃል ይለዋል አላህ። አድርሻለሁ። አድርሶላችኋል? አላደረሰም፣ አላየነውም፣ አናውቀውም ይላሉ። ማን ይመሰክርልሃል? ማን ነው ባይ? አላህ የሚያውቀው ያየው የሙሐመድ ኡማ ይመሰክሩልኛል። መስካሪ ነህ አንተ። አሁን ጣጣህን ጨርሰሃል። ተዳኝተሃል አልተዳኘህም? ምክንያቱም ሽብር ውስጥ ያለ የጨነቀው ሰው ይመሰክራል እንዴ? እኔ ስለ ራሴም አላውቅም ነው የሚለው። ዳኝቶ አብቅቶ ጀሃነም ይሄ እንትን safe መሆንህን ሲያውቅ አስቀምጦ ዳኛ ነው። ዳኛ አይደለም የምትሆነው፣ መስካሪ ነው። ይሄ ስልጣን ነው። አዎ አድርሰዋል። ከየት ነው የምታመጡት? ቁርአን ላይ ነቢዩ ዓለይሂ ሰላቱ ሰላም ባመጡልን የተነበነበልን የአላህ ቃል እንዲህ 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 ይላል። ግልጽ ነው። መስካሪ እንሆናለን። ፈኢዛ ጃአ ረሱሉሁም ቁዲየ በይነሁም ቢልቅስጥ፣ በሐቅ በፍትህ አላህ ይዳኛቸው፣ ወሁም ላ ዩዝለሙን ምንም አይበደሉም ማለት። ወየቁሉነ መታ ሃዛ ልዋዕዱ ኢን ኩንቱም ሳዲቂን። ዱንያ ላይ እያሉ በእርግጥ እውነተኛ ከሆንክ መቼ ነው እስቲ ቀጠሮው ቅያማ ቅናማ እያልክ ናላችንን አታዙር፣ መቼ ነው ይሄ መቼ እያሉ ይጣደፋሉ አለ። ቁል ላ አምሊኩ ሊነፍሲ ደረን ወላ ነፍዓ በላቸው። እንግዲያውስ እንኳን ቅያማ ላመጣላችሁ ይቅርና ለራሴም ጥቅም ማምጣት አልችልም፣ ጉዳት ቢመጣብኝ መመለስ አልችልም፣ ጥቅምን ደግሞ ወደ ራሴ ማምጣት አልችልም። ኢላ ማሻ አላህ፣ አላህ ስብሓነሁ ወተዓላ ያሻልኝ ቢሆን እንጂ። ሊኩሊ ኡመቲን አጀል። ግን አላህ ያስተማረኝ እማውቀው ለሁሉም ህዝብ ቀነ ቀጠሮ አላት። እያንዳንዳችን የመሞቻችን ሰዓት እንደተጠበቀ ሁላ እንደምናውቀው ሁላ እጅህን አንሳ እስቲ አልሞትም የምትለው ማንም ደፍሮ አያነሳም። እሞታለሁ ብለህ እንደምታውቀው ለመሞቻህ ጊዜ እንዳለህ እንደምታውቀው እንደ ህዝብ ደግሞ ይሄ ትውልድ አብቅቶ አዲስ ትውልድ ይመጣል። አሁን ምድር ላይ የሚንቀሳቀሰው ትውልድ አለ። 100% ይሄ ትውልድ ይሄድና አዲስ ያልነበረ ይመጣል። ምክንያቱም እኛም ትላንት አልነበርንም፣ ሌላን ትውልድ ተክተን ነው የመጣ ነው። እንደ ኡማ እንደ ትውልድ ደግሞ ልክ ግለሰብ ላይ ቀነ ቀጠሮ እንደተሰጠው እንደ ኡማ ደግሞ እንደ ትውልድ ደግሞ ቀነ ቀጠሮ አላቸው። ኢዛ ጃአ አጀሉሁም ቀነ ቀጠሯቸው የመጣ ጊዜ ላ የስተአኺሩነ ሰዓተን ወላ የስተቅዲሙን፣ አንድ ሰዓት ወደኋላ አይቀሩም፣ አንድ ሰዓት ቀደም ብሎም አይሄዱም። ቁል አረአይቱም ኢን አታኩም ዐዛቡሁ በያተን አው ነሃረን ማዛ የስተዕጅሉ ሚንሁ ልሙጅሪሙን በላቸው አለ አላህ ስብሓነሁ ወተዓላ። እንግዳው ንገሩኝ እስቲ ይሄ የምትቻኮሉበት ቅያማ ቅያማ የምትሉት ቀን ላይ ቢመጣባችሁ ሌሊት በተኛችሁበት ቢመጣባችሁ ምን የሚያቻኩላችሁ ነገር አለ? ለመቃጠል ለመሰቃየት ምን የሚያስቸኩል ነገር አለ? እንደው አቅል ካለ አንድ ሰው ይሄ ነገር አለ ከተባለ እስቲ ልየው ብለህ የምትጓጓለት ኸይር ነገር አለ ሲባል ነው እስቲ ልየው ብለህ የምትለው። ካላመንክ ቅጣት ነው ጀሃነም ነው የሚያጋጥምህ እየተባልክ እየተነገረ እስቲ አምጣውና ልቃጠል ብሎ ማለት ይሄ አዋቂነት አይደለም፣ ወይም ደግሞ ደንዳናነት ነው፣ ልበ ደረቅነት ነው። አሱመ ኢዛ ማ ወቀአ አመንቱም አልአነ ወቀድ ኩንቱም ቢሂ ተስተዕጅሉን። ከዛ ያ ቅያማ የመጣ ጊዜ አመንቱም ታምናላችሁ። ሲነገረን የነበረው ለካ ይሄ ነው ትላላችሁ። አልአን አሁን ማመን አይጠቅምም ይላል አላህ ስብሓነሁ ወተዓላ። ወቀድ ኩንቱም ቢሂ ተስተዕጅሉን፣ ትቻኮሉበት ነበረ፣ ግን መጣላችሁ። እምነታችሁ ግን ዛሬ አይጠቅምም። ፍርዖንም እንደዛ ክዶ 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 መጨረሻ ላይ ሲያዝ አመንቱ አለ፣ አመንኩ አለ። አልአነ ወቀድ ዐሰይት፣ አሁን ቀደም ብለህ ልብህን አድርሰህ ተባለ። ያ የሚጠቅምበት ወቅት አይደለም። እምነት የሚጠቅምበት ወቅት ችግር ሳይደርስ በፊት፣ ቅጣት ሳይደርስ በፊት አላህ በማንኛውም ወቅት ይቀበልሃል። ثم قيل للذين ظلموا ذوقوا عذاب الخلد هل تجزون إلا بما كنتم تكسبون። ታዲያ ይባላል የዛኔ ለበደሉት ሰዎች የመዘውተሪያን እሳት ቅመሷት፣ ይህንንም የምታገኙት هل تجزون ትመነዳላችሁን ኢላ ቢማ ኩንቱም ተክሲቡን፣ ዱንያ ላይ ትሰሩት በነበረው ጉዳይ እንጂ በሌላ መቼም አትመነዳም፣ የሰራኸውን ነው የምታጭደው ነው። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።